ጊዜ እናገረዋለሁ። እስላም፣ ክርስቲያን፣ ኦርቶዶክስ፣ ጴንጤ ሳንል ሰው በሰውነቱን መረዳት አለበት በሚል ብዙዎችን ስፖንሰር እያደረግን ወደ ካናዳ ማምጣት ጀመርን። ማንኛው መሪ ነው ለሰዎችና ለሕዝብ ጥቅም የሚቆመው፣ ለሌሎች ጥቅም የሚቆመው? የጨው ባህር የሚባል ቦታ ላይ ብድግ አድርጌ ውሃ ልጠጣ ስል አፋሩ ከእጄ ሲያስጥለኝ በቃ እዚህ እንድሞት ፈልጎ ነው ማለት ነው ብዬ ያልኩት ነገር ለደህንነት ይሆናል። ለካ ጨውን እንዳልጠጣ ነው። እኛ እኮ ሙስና ጉቦ ምናምን እያለ እኮ ያለው ቢሰራም አንሰጠው ባይሰራም አንሰጠው። ተጠያቂ ጥያቄ ሲከብደው አሉ ጥሩ ጥያቄ ነው ይላል። ምክንያቱም የመጣሁት አመጣጤ ለመጥቀም እንጂ ለመጠቀም ስላልሆነ ነገሬን ሁሉ በትንትን አድርጌ ነገርኳት። የመራኝ ነው እያልክ ትሄዳለህ። የሚከተልህ ግን ከሌለ እየመራህ አይደለም፣ walk እያደረግክ ነው፣ ብቸኛ ነህ እንደማለት ነው። እኔ እንግዲህ ከአመራር የተነሳ ነው ሀገሬን ትቼ የወጣሁት። ትምህርት ወይንም እውቀት it's በቃ never ending journey ነው። ሁል ጊዜ ለመማር ራሱን ያዘጋጀ ሰው ለመለወጥ ራሱን ያዘጋጃል ማለት ነው እና ለውጥ ከራስ ነው እና የሚጀምረው ማለት ነው። አመራር ከመስጠት ውጭ ደግሞ ከሆነ ደግሞ አሁንም እየመራ ሳይሆን እየተመራ ነው ማለት ነው። 5 ቀን ስጓዝ ብዙ አፋሮች ከበውኝ ነው የሚሄደው የነበረው። መጽሐፍ ቅዱስ ማስጠንቀቂያ ያለኝ እኔ ለሁል ጊዜ መልህቅ አድርጌ የሚይዘው። እንደገና ሸምግለሃል፣ እድሜህ ትልቅ ነው፣ እንደገና ያዝከው መጽሐፍት ደግሞ በጣም ትልቅ ነው ሲሉ እድሜ ያርጅ እንጂ እድገቴ ግን አላረጀም። ለምንድን ነው መሪነት ቦታ ላይ የተቀመጡ ሰዎች መምራት እንደሚገባ ያልመሩት? ዝም ብለህ ሀሳብን ብታንሸራሽረው ለውጥ አይመጣም።
ሰላም ጤና ይስጥልኝ ውድ የሀሌታ አድማጭ ተመልካቾቻችን በዓለም ዙሪያ ያላችሁ፣ ተሾመ ሽፈራው ነኝ። ይህ የሀሌታ መድረክ ፕሮግራም ነው። እንግዲህ በሀሌታ መድረክ ለሀገር ለትውልድ የሚጠቅሙ የተመረጡ ሀሳቦች ላይ እንግዶቻችን ወደ ቢሮ በመጋበዝ ውይይት እናደርጋለን። ዛሬ የጋበዝነው ፓስተር ሚካኤል ተሰማ የቤሪያ Leadership Institute ፕሬዚዳንት ናቸው። ጥራት ባለው የትምህርት አሰጣጥ በተለይ በወጣቶች መሪነት ላይ ትኩረት አድርጎ የሚሰራ ታላቅ ተቋም ነው። እንግዲህ የረጅም ዓመት የውጭ ሀገር ልምድን በማካበት ወደ ኢትዮጵያ ውስጥ በመግባት በሀገሪቱ ቆዳ ስፋት ላይ ትልቅ ራዕይ ይዞ ለመንቀሳቀስ ከፍተኛ ዝግጅት አድርጎ ወደ ስራ የገባ ተቋም ነው። በዚህ በትምህርት ተቋምና በጠቅላላው በሀገራችን ወቅታዊ ሁኔታ በሰው ልማት ላይ በጣም በሚጠቅሙ ሀሳቦች ላይ ውይይት እናደርጋለን። ፓስተር ሚካኤል ተሰማ ሀሌታ ስቱዲዮ ስንጋብዝ በፍጹም ፈቃደኝነት ከኛ ጋር ውይይት ልታደርግ ስለተገኘ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
መልካም፣ እንግዲህ ብዙ ጊዜ social media ወይ የተለያየ ሚዲያዎች ላይ ስናይ ብዙ ጊዜ ግጭት የሚያስፋፉ፣ እውቀትን የማይሰጡ፣ ጥላቻን ብቻ የሚሰብኩ ፕሮግራሞች ነው የሚቀርቡት። እናንተም እንደዛ ናቸው ተብለን እንወቀሳለን። እስቲ ደግሞ ከዛ ወጣ በማለት ያንተን የህይወት ልምድ ስለ ተቋምም እየሰራውም ስላለው ስለ ጠቅላላ ውይይት እንድናደርግ ጋብዘናል እና እንደው ያው እንግዲህ መሪነት ትልቅ ሀሳብ ነው እና መሪነት ማለት ምን ማለት ነው? ለመግቢያ ያህል ፓስተር።
መሪነት እንግዲህ በብዙ አይነት መልኩ ይተረጎማል። መሪነት ብለን ስንል መልካም መሪዎች አሉ፣ ልክ ያልሆኑ መሪዎች አሉ። እዚህ ጋር ሂትለርንም ብናነሳ መሪ ነው የሚባለው። ሌሎችንም ደግሞ ብናነሳ ለውጥን ያመጡ ሰዎች መሪዎች እንላቸዋለን። እና መሪ ብዙ ነገሩ ከለውጥ ጋር የተያያዘ፣ የለውጥን ሂደት የሚያመጣ፣ የለውጥ ሐዋርያ፣ ያየውን የሚያሳይ። መቼም ብዙ ጊዜ ችግር የሚሆነው ያላዩትን ለማሳየት የሚሞክሩ መሪዎች ናቸው። ግን መሪ ብዙ ጊዜ ተጽዕኖ አምጪ ነው። ያየውን እና የደረሰበትን የሚያሳይ ነው። እንደገና መሪ እኔ define የማደርገው በጣም የምተረጉመው ለራሱ ሳይሆን ሌሎቹን መርቶ ወደ ትክክለኛው ዓላማ የሚያደርስ፣ ለሌሎች የሚበጀውን ነገር የሚያሳይ፣ ለሌሎች የሚጠቅመውን ነገር የሚያሳይ፣ እሱ ለመጠቀም ሳይሆን ሌሎችን ለመጥቀም ብሎ በዋጋም በመክፈል ምሪትን የሚሰጥ ማለት ነው። እንደ ባጭሩ መሪ ይሄኛውን concept ብንይዘው ከብዙ ግራ ከመጋባት እንወጣለን ብዬ አስባለሁ።
መልካም፣ እንግዲህ ኢትዮጵያ በታሪኳ በዚህ በሀገረ መንግስት ግንባታ የተለያዩ ነገስታቶች በመሪነት ተቀምጠዋል። ወታደራዊ መሪዎች ተቀምጠዋል። በጦር ደግሞ ወይንም በጦርነት አሸንፈው ቤተ መንግስትም የተቀመጡ መርተዋል። አሁን ያለው ደግሞ የብልጽግና ፓርቲም እየመራ ነው። ብዙ የመሪዎች የተፈራረቀባት ሀገር ነው፣ እንደሌላው ዓለም ማለት ነው። ይሁንና አንዳንዴ ግራ የመጋባት ነገር አለ። በተለይ መሪና ተመሪ ራሱ ድብልቅልቁ የሚወጣበት አለ። ተመሪው መሪው መምራት ይፈልጋል። መሪው ደግሞ ተመሪ መሆን ሀሳብ ሲንጸባረቅ ይታያልና እነዚህ ለማስታረቅ እንደው የመሪነት አንተ በዚህ ኢንስቲትዩት ይሄን ስለሚሰጥ እንደው የዚህኛው ዋናው ፍሬ ነገሩ መሪ ማለት እንዲህ እንዲህ ነው ብለህ አጠር ስላደረግከው ነው ፈታ አድርገን እንድንወያየት ብዬ ነው።
በሚገባን አይነት ቋንቋ ወይም እኔ በተረዳሁት መረዳት መሪ ቅድም እንዳልኩት ለውጥን ለማምጣት የተነሳ፣ የለውጥ ሐዋርያ የሆነ፣ ተጽዕኖ የሚያመጣ፣ ለሌሎች በጎና መልካሙን ነገር ለማሳየት የሚነሳሳ፣ ከራሱ ጥቅም የሌላውን ጥቅም። አሁን የተለያዩ ነገስታቶችን ስታነሳ ወደ አይምሮ የሚመጣው ማንኛው መሪ ነው ለሰዎችና ለሕዝብ ጥቅም የሚቆመው፣ ለሌሎች ጥቅም የሚቆመው የሚል ነገር ነው የማየው። እና እኔ እንግዲህ ከአመራር የተነሳ ነው ሀገሬን ትቼ የወጣሁት። እኔ ራሴ ምሳሌ ነኝ። በደርግ ጊዜ በወጣትነት ጊዜ ነው የወጣሁት እና ትዝ ይለኛል ደርግ መምራት ሲጀምር ያለምንም ደም ኢትዮጵያ ትቅደም ብሎ ነው የጀመረው። ነገር ግን ወዲያውኑ የታየው ነገር ከዛ ጋር የሚጣረስ ነገር ነው።
አራምባና ቆቦ።
አዎ፣ የሚጣረስ ነገር ነው እና መሪ ያለውን ነገር የሚያደርግ ነው። ነገር ግን ከሁሉ በላይ ለሰዎች የሚጠቅም፣ ለሕዝቡ የሚጠቅም፣ ከራሱ የራሱን ነገር የሚያይ አይደለም። ተጽዕኖ አመጣለሁ ብሎ ሲል ሌሎች ቅድም እንዳልከው ሌሎችም የሚመሩት አይደለም። እንደገና ደግሞ እኔ እመራለሁና እኔ ያልኩት ነገር ካልሆነም የሚል አይደለም። እንደዛ ከሆነ ወደ dictatorship ይኬዳል። ሌሎችም ደግሞ የሚመሩት ከሆነ ሌሎች ናቸው እንጂ የሚመሩት እሱ መሪ አልሆነም ማለት ነው። ሁለቱም ትክክለኛ አካሄድ አይደለም። እኔ እገዛለሁ፣ እኔ እመራለሁ፣ እኔ ያልኩት ነገር my way or highway የሚል ከሆነ ወደ አምባገነንነቱ ይሄዳል። የደርግን ያስታወስኩት በዚህ የተነሳ ነው። ሌሎች ደግሞ ህዝቡ ምን ይላሉ የሚልና ህዝቡን ለማስደሰት ደግሞ ብቻ በማለት ደግሞ አመራር ከመስጠት ውጪ ደግሞ ከሆነ ደግሞ አሁንም እየመራ ሳይሆን እየተመራ ነው ማለት ነው። ስለዚህ መሪ ሁል ጊዜ መጀመሪያ ያያል፣ ያየውን ያሳያል። የሚያየው ደግሞ ተጽዕኖ ያመጣል፣ ለሰዎች ይጠቅማል፣ ለህዝብ ይጠቅማል፣ ለሀገር ይጠቅማል፣ ለዓለም ይጠቅማል እያለ ነው የሚሄደው። ለምሳሌ ብዙ ጊዜ ያነሳዋለሁ፣ ማርቲን ሉተር ኪንግ በሚነሳበት በ60ዎቹ ዓመተ ምህረት እንግዲህ መሪ ምን አይነት ተጽዕኖና ለውጥ እንደሚያመጣ፣ አሁን እኔ ያለሁበት ሀገር ለመግባት፣ ለመውጣት፣ ለመማር፣ ልጆቻችንን ትምህርት ቤት ልከን ለማሳደግ፣ በየሬስቶራንቱ ለመግባት ሁሉ አንችልም ነበር። ምክንያቱም "Blacks and dogs are not allowed" ነበር የሚባለው። ጥቁርና ውሻ አይፈቀድም ሬስቶራንት ውስጥ ለመግባት።
እንደ ውሻ ማለት ነው።
አዎ፣ የዛን ያህል ነበረ treat የሚደረገው። ስለዚህ የማርቲን ሉተር በተነሳበት ጊዜ ግን "I have a dream" አለ። ያየው ህልም አለ ማለት ነው። እግዚአብሔር ያሳየው ህልም አለ። ስለዚህ አሁን "I have a dream" ብሎ ሲነሳ ምንድን ነው ያየኸው ህልም ተብሎ ይጠየቃል። እንግዲህ አሁን ያየውን ነገር ቅድም እንዳልኩት ያየውን የሚያሳይ፣ ወዳየው ነገር የሚመራ ብያለሁ። እሱ ያየው ህልም ምንድን ነው? ጥቁርና ነጮች አብረው ሲማሩ፣ አብረው ሲሄዱ፣ በቀለማቸው ሳይሆን በእውቀታቸው በ content ኣቸው ሲመዘኑ አያለሁ አለ። ያንን ህልም ይዞ ተነሳ። የጥቁርና የነጭን እኩልነት አመጣ። አሁን አገሩ ሁሉ፣ ነጩ ሁሉ፣ ጥቁሩ ሁሉ፣ ሌላው ዜጋ ሁሉ አንድ ላይ ሆኖ በአሜሪካንም በካናዳም አብሮ ለመኖር፣ ለመሻሻል፣ ተጽዕኖ ለማምጣት ቻለ ማለት ነው። ስለዚህ አሁን መሪን define ስናደርግ እነዚህ አይነት ሰዎችን ስንጠቅስ አሁን አንዳንድ ጊዜ ምን የሚባባል አለ፣ ሰዎችን ባላቸው ባገኙት ዲግሪና ወይንም ደግሞ ባላቸው ንብረት ታላቅነታቸው አይመዘንም።
ነገር ግን በሚያደርጉት ተጽዕኖ እና በሚያመጡት ተጽዕኖ ነው ትልቅ የሚባሉት የሚባል አለ። አሁንም እዛው North America ውስጥ እንግዲህ ብዙ ዓመት ኖሬያለሁና ካናዳ ሮዛ ፓርክ የምትባል ጥቁር ሴት ናት። ምንም አይደለ ያደረገችው ነገር የለም። ሄዳ አውቶቡስ ውስጥ ቁጭ አለች። ነጮች መጡ። ተነሺ አሏት። አልነሳም፣ መቀመጫው ለጥቁርም ለነጭም የተሰራ ስለሆነ አልነሳም አለች። ያቺ incident በጠቅላላ ጥቁሮችን አውቶቡስ ውስጥ ነጭ ሲመጣ እነሱ ይቆማሉ፣ ነጩ ይቀመጣል። ከዛ የተነሳ ትልቅ ለውጥ አመጣች። ምን አድርጋ ብለህ ብትለኝ ተቀምጣ ነው፣ አልነሳም በማለቷ ነው። ስለዚህ የአመራር ነገር በሌላውና ስለሌላው ለሌላው ተጽዕኖ የሚያመጣ የሚለውን ነገር በጣም ማሰምርበት ለዚህ ነው። አንድ ሰው እኔ መሪ ነኝ ብዬ ስል ምን አደረግኩኝ? ምን አይነት ተጽዕኖ አመጣሁኝ? ምን አይነት ለውጥ አመጣሁኝ? ለሌላው የሚጠቅም ነገር ምን አደረግኩኝ? የታየ ፍሬ የተጨበጠ ፍሬ አለ ወይ የሚለውን ነገር መመዘን ነው። ካለዛ በስም leadership is not about position ይባላል። ስልጣኑ ላይ ስላለሁኝ፣ መቀመጫ ላይ ስለተቀመጥኩኝ፣ በአመራር ላይ ነኝ ስላልኩኝ መሪ ልትለኝ ትችላለህ፣ ግን እየመራሁኝ አይደለም። ስለዚህ it is not about position but it is an action የሚባለው ለዚህ ነው። በስራ የሚገለጽ፣ ፍሬ ያለው፣ ውጤት የሚያመጣ፣ በተለይ ከዚህ ደረጃ ወደዚህ ደረጃ ለማድረስ የተመረጠ መሪ ነው ብለን ስንል በዛ ሰው ህይወት ላይ፣ በነዛ ሰዎች ህይወት ላይ፣ በሚመራቸው ሰዎች ህይወት ላይ ተጽዕኖ ያመጣና ወደ ዓላማቸው፣ ወደ ትክክለኛ ዓላማቸው ያደረሳቸው እሱ መሪ ይባላል።
መልካም፣ እንግዲህ ይሄ ሆኖ እያለ መሪ ካለ ተመሪ አለ። አሁን አንዳንዶቹ ወደ መሪነት position የሚመጡት ቤታቸውን መምራት ሳይችሉ፣ አካባቢያቸውን ወይ እድራቸውን መምራት አይችሉም፣ ወይ ያሉበትን ቤተክርስቲያን መምራት አይችሉም። በምርጫ በፖለቲካ ካባ ውስጥ ሆነው ይመጣሉ። ከመጡ በኋላ ግን አገርን ሲያምሱ ይታያሉ። መምራት የሚገባቸው ሰዎች ደግሞ አንዳንዶቹ ወይ የፖለቲካ ፓርቲዎች ስላልነበሩ ምን ስላልነበሩ ሳይገኙ ወይንም ቁጭ ይላሉ እና በዚህ መሀል ከፍተኛ የአመራር ክፍተት አለ። እነዚህን የአመራር ክፍተቶች የእናንተ የትምህርት ተቋም ምን ያህል ለመድፈን አስቧል? በመሪና በተመሪዎች መሀል መሪ ማለት አሁን ቅድም ብዙ እያስረዳ አልነበረ፣ ያየውን ብዙ ምሳሌም ሰጠናል የሚያሳይ፣ ይህንን በወጣቶች ላይ ለማንጸባረቅ ምን ያህል እየሰራች?
አሁን ወደዚህ ወደ ቤሪያ leadership ስንመጣ አንድ እንደ motto ያደረግነው ነገር፣ እንደ መነሻ እንደ መድረሻ ልናየው የምንፈልገውን ውጤት ስንናገር የምንናገረው ብቁና ጤነኛ መሪ ለማፍራት ነው እንላለን። ማለት ትምህርት ቤት ገብተው ወረቀት አግኝተው የካናዳም ዲግሪ አግኝተው ሊወጡ ይችላሉ፣ ወይንም ጋዋን ሊለብሱ ይችላሉ። እና information ሰጥተናቸው እንወጣለን። ብዙ ጊዜ ከአስተማሪዎቹም ጋር የምንነጋገረው ወረቀት ለማደል ወይንም ደግሞ ጋዋን ለማልበስ አይደለም ትልማችን በጭራሽ። ነገር ግን ያ ሁሉ አስፈላጊ ሆኖ ሳለ፣ ያንን ሁሉ የምናደርግ ሆነን ሳለን፣ ነገር ግን ብቁና ጤነኛ መሪዎችን ማፍራት አለብን። አሁን ሁለቱ በጣም ወሳኝ ነገር ነው፣ ብቁ፣ ጤነኛ። ስለዚህ አሁን አንድ ሰው ብቃት አለው፣ ተምሯል፣ PhD ውን ሰርቷል፣ ብዙ ልምድ አካብቷል ትላለህ። ነገር ግን question ኑ ደግሞ ከብቃቱ ጋር አብሮ ጤነኝነት አለው ወይ? ምን የሚባል አባባል አለ፣ "Your skill can take you there, but it is your character that keeps you there" ይላሉ። ችሎታህ፣ እውቀትህ ወደ ላይ ያወጣሃል፣ ወደ ስልጣን ያወጣሃል። ነገር ግን ባህሪህ ነው እዛ የሚጠብቅህ ይላል። ስለዚህ በጣም ይገርማል፣ ይሄ ሰው በጣም ጎበዝ ነው እንላለን። በጣም ጥሩ ጀነራል ነው፣ በጣም ጥሩ ፓስተር ነው፣ በጣም ጥሩ እንትን ነው እንልና ነገር ግን ብለን አይ ባህሪው እንላለን። ስለዚህ ሁለቱ ተመጣጣኝ መሆን አለበት። Competence and character አብሮ በጣም ተመጣጣኝ መሆን አለበት። ይሄ ለሀገራችን፣ ለምድራችን፣ ለዓለም፣ ለሁላችንም፣ ለእኔ የሚያስፈልግ ነገር ነው። ብቃት አለኝ፣ ባህሪዬስ እንዴት ነው? ጤነኛ ነኝ ወይ? ቅድም እንዳልከው ጥሩ ነገር አንስተሃል። አብሬ ለምመራው ሰው ሰላም የምሰጥ ነኝ ወይ? የሚገርም ነገር አለ። ዮሴፍና ዮናስ የሚባሉ ሰዎች አሉ። የሚገርመው ነገር ስለ ዮሴፍ ሲናገር እና ያ ሰው በመኖሩ የሚገርም አመራር ነው። እንዲያውም አንድ ቦታ ላይ በጣም ምሳሌ ሰጥቼዋለሁ። ምናልባት ወደኋላ እንመጣበታለን። በመኖሩ ላለበት ሀገር ብቻ ሳይሆን ለመጣበት ሀገር፣ እንደኔ አሁን ዲያስፖራ ሆነ እንደምንለው ለመጣበት ሀገር እንኳን በረከት ሆነ። ዮናስ ደግሞ ያለበትን ቦታ ሁሉ አናወጠ ይላል እና ብዙ ዕቃ አስጣለ፣ ብዙ ንብረት አስጣለ። ስለዚህ ሁለት ሰዎች ወይ የሚያስጥሉ ይሆናሉ ከመኖራቸው የተነሳ፣ ወይ ደግሞ ለሌላው በጣም success፣ ለሌላው ስኬት እና ለሌላው መለወጥ ምክንያት ይሆናሉ። ስለዚህ ጤነኝነት ከብቃት ጋር በጣም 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 ለአንድ መሪ አስፈላጊ ነው። አንዳንድ ጊዜ ለምሳሌ I'm a leader እላለሁ። እንደው በትምህርቴም በኩል አንዳንድ ጊዜ ሴሚናር ስሰጥ ጠቅሰዋለሁ። ምን የሚባል አባባል አለ? You are leader, you may think that you are leading, but if nobody follow you, you are walking but not leading። ምን ማለት ነው? እየመራሁኝ ነው እያልክ ትሄዳለህ፣ የሚከተልህ ግን ከሌለ እየመራህ አይደለም፣ walk እያደረግክ ነው፣ ብቸኛ ነህ እንደማለት ነው። ስለዚህ መሪ በጥሩም በመጥፎም ተጽዕኖ አምጪ ሊሆን ይችላል። ግን የሚያመጣው ተጽዕኖ ጤነኛ ነው ወይ፣ ብቃት ያለው ነው ወይ ተብሎ ሁለቱ ነገር በጣም መመዘኛ ነጥብ ናቸው ብዬ እላለሁ።
መልካም፣ በጣም የሚገርም motto ነው ያለው። በጣም ልቤን ከነካው አንዱ ጤነኛ የሚለው ፓስተር፣ ጤነኛ፣ አሁን ሀገር በጤነኞች እየተመራች እንዳልሆነ እየታየ ነው። ለምን ብዙ ሰው ታማሚ ሆኗል። በዘር በሽታ፣ በሃይማኖት በሽታ ሀገርን እስከ ማፍረስ የሚሄድ ችግር አለ። ያም ደግሞ በመሪዎች በሽተኝነት ነው ማለት ነው የሚታየው ግልጽ። ለምሳሌ ጤነኛ አመራር ቢኖር ጤነኛ ትውልድ ይፈጠራል። እንደው የፖለቲካ position ላይ ያለውን ተውና በየአብያተ ክርስቲያናት ወይ የእምነት ተቋሙ ያሉ ሰዎች ጤነኛ ቢሆኑ ጤነኛ ትውልድ ይፈጠራል ብለን እናምናለን እንጂ ተነስቶ መስጊድ የማይቃጠል፣ ተነስቶ ቤተክርስቲያን የማይቃጠል ትውልዱ ዝም ብሎ አልመጣም። የአመራር ችግር ነው ብለን እናምናለን። ይህንን የአመራር የክፍተት ለመሙላት የእናንተ ተቋም ምን ያህል እየሰራ ነው? መቼም vision አድርጋችሁ ስትመጡ አንተ እንግዲህ ረጅም ዓመት በካናዳ እየኖርክ ነው። በሌላም ዓለም ከፍተኛ የህይወት ልምድ በትልልቅ ዓለም አቀፍ ተቋማት ውስጥ በቦርድነትም ሰርተሃል። የብዙ ዓለማት ልምዶች አሉና ያንን ያየኸውን ነገር መልካሙን ሀገር ለመምጣት እየጣርክ የዚህ ሀገር አንዱ ችግሩ ኢኮኖሚው፣ አየሩ፣ ጸባዩ ብቻ ሳይሆን መሪነት ማጣት ነው ብለህ በ vision ያው ኢንስቲትዩትም ይህን ይገልጻል እና እዚህ ላይ ምን ለመስራት ተዘጋጅተዋላቸዋል ማለት ነው?
የደረስኩባቸውን ሀገሮች እንደው የኖርኩባቸውን ማለት ነው። ካናዳ ብዙ ዓመት ኖሬያለሁ። ያለፍኩባቸው ቦታዎች ግን ለእኔ ጥሩ ትምህርት ቤቶቼ ናቸው። ለምሳሌ ቅድም ስነግርህ ስወጣ በደርግ ጊዜ ነው የወጣሁት፣ በወጣትነት ነው የወጣሁት እና በምወጣበት ጊዜ ፖለቲካ ውስጥም ገብቼ አይደለም፣ ኢህአፓ መኢሶንም ብዬ አይደለም። እንደው ዝም ብሎ ከቤተሰብ ጋር የተያያዘ አዳሪ አቆርቋዥ ምናምን የተባለ ምኑንም የማናውቀውን ነገር ላይ ግን ሊሄድ ስል አትሄድም ተብዬ ተባልኩኝ እና በአሳይታ በኩል አቋረጥኩ። እኔ የከተማ ልጅ ነኝ። ብዙ ቦታ ላይ walk ያደረግኩበት ቀናቶች በጣም ጥቂቶች ናቸው። ነገር ግን የተጓዝኩት ደግሞ 5 ቀን ነው። 5 ቀን ስጓዝ ብዙ አፋሮች ከበውኝ ነው የሚሄደው የነበረው። እንደዛ ከበውኝ በሚሄዱበት ሰዓት 5 ቀን የቋንቋ ግንኙነት ስለሌለ በምልክት ነበር ከአፋሮቹ ጋር የምንነጋገረው። በጣም ብዙ ትዝታ አለኝ። የጨው ባህር የሚባል ቦታ ላይ ብድግ አድርጌ ውሃ ልጠጣ ስል አፋሩ ከእጄ ሲያስጥለኝ በቃ እዚህ እንድሞት ፈልጎ ነው ማለት ነው ብዬ ያልኩት ነገር ለደህንነት ይሆናል። ለካ ጨውን እንዳልጠጣ ነው ማለት። የማይገባኝ ነገር አለ። የዘር የምን የሚባለው ነገር ያ ሰው አያቀኝም፣ ዘመዴ አይደለም፣ አብሬው አልተወለድኩም፣ ቋንቋውን አልተናገርኩም። ነገር ግን ለደህንነቴ ምክንያት ሆኗል። ገንዘብ አልሰጠሁትም፣ ጥቅም የለም። ይህንን ሁሉ ተምሬያለሁ በዛ አስቸጋሪ ወቅትና በበረሃው ጉዞ።
በበረሃው ጉዞ ማለት
አልጋ ቆረቆረን የምንል ሰዎች በጅቡቲ ስጓዝ መሬት ላይ እየተኛው ነው የመጣሁት፣ የአልጋ የለም። ጅቡቲም ከደረስኩኝ በኋላ ጅቡቲ ለእኔ በጣም ጥሩ ትምህርት ቤት ሆናለች። አብሮ መያያዝን፣ መፋቀርን፣ መዋደድን ተምሬበታለሁ። በሚገርም አይነት ሁኔታ በዛ ባላልፍ ኖሮ ብዬ የምጠይቃቸው ጥያቄዎች አሉ። ጥሩ ትምህርት ቤት በቃ ዝቅ ማለትን፣ ባዶነትን። እና እዛ ከደረስኩኝ በኋላ እንዴት ነው የምትሄደው? በምን አይነት ሁኔታ ነው አሁን ከዚህ ሀገር የምትወጣው? ዘመድ አለ ወይ ምናምን ብለው ሲሉኝ ደግሞ አዎ በጣም አለኝ እንዴ፣ በጣም እንደውም የቅርብ ዘመዴ cousin ኤ የሆነ፣ ያን ጊዜ ልዑል አልጋ ወራሽ እንትን ነበሩ፣ እንግሊዝ ሀገር ነበሩ። በቃ እሱን በሄሊኮፕተር ወስደውታል፣ እኔንም ይወስዳሉ እያልኩ ነበር። እና ለተወሰነ ጊዜ ያህል ማንም የለም ምንም የለም፣ ጥፍት አለ። አሁን ይሄ ተስፋ የሚባለው ነገር value ምን ያህል እንደሆነ በጣም አውቃለሁ። አንዳንድ ጊዜ ተስፋ ያደረግከው ነገር ለተወሰነ ጊዜ ያህል ጸጥ ሲል በቃ ማለት ነው፣ ከዚህ በኋላ የኔ ነገር እዚህ ጋር ነው ማለት ነው፣ መጨረሻ የዚህ ነው ያልኩ የምቀረው ማለት ነው ብዬ ያልኩበት ቦታ ላይ እና ሁኔታ ላይ እንደገና ደግሞ ተስፋ ለምልሞ ከጅቡቲ ወጥቼ ወደ አቴንስ፣ ከአቴንስ ወጥቼ ወደ ካናዳ። አሁን ስለ ተስፋ መጨረሻ ላይ እንኳን የተደረሰ ነገር ቢኖር እንደገና ተስፋ ሊለመልም እንደሚችል አይቼዋለሁ። አሁን ያለሁበትን ነገር ስመለከት፣ ያቺ የጅቡቲዋን moment ስመለከት ይሄም አለ ለካ እላለሁ። አንዳንድ ጊዜ ሲጨላልም የማይነጋ ይመስላል ነገር ሁሉ የሚያከትም፣ በቃ ከዚህ በኋላ ተስፋ የሌለው ነው ብለን የምንልበት፣ የተቆረጠ ነገር ላይ ነው ብለን የምንልበት ነገር ነገ ተለውጦ ደግሞ ሌላ ይሆናል። ስለዚህ ተስፋን በጣም እወደዋለሁ። ሰዎች ጋር ስቀመጥ ተስፋ መስጠትን፣ encourage ማድረግን በጣም እወዳለሁ። ለምን? እዛ ያሳለፍኩት ነገር ለእኔ በጣም ትምህርት ስለሆነኝ። እና ካናዳም ደርሼ ይኸው አሁን ብዙ ዓመት ነው እዛ የተቀመጥኩት፣ ብዙ ዓመት ነው የኖርኩት። እና life by itself ለእኔ በጣም ትምህርት ሆኖኛል። ዝቅ ማለትን አውቄያለሁ። በጣም ደግሞ ስኬታማ መሆንንም ደግሞ አይቻለሁ። እንደዚህ አይነት ተመዛዛኝ ነገር ሲኖር ደግሞ ሌላም ደግሞ ጥሩ ማስጠንቀቂያ፣ የመጽሐፍ ቅዱስ ማስጠንቀቂያ አለኝ። እኔ ለሁል ጊዜ መልህቅ አድርጌ የሚይዘው ተጠንቀቅ የሚል ዘዳግም ምዕራፍ 8 ላይ ሁሉ ነገር ይኖርሃል፣ ሁሉ ነገር ይሳካልሃል። ነገር ግን እንደዛ ነገሮች በተሳኩልህ ጊዜ እንዳትታበይ፣ ይህንን ሁሉ ነገር እኔ ያደረግኩት እንዳትል። ይሄ ራሱ ለመሪነት አዎ፣ ለመሪነት ሁል ጊዜ እኔ ያደረግኩት በእጄ በብርታቴ በኃይሌ አይደለም።
እጅ የሰራችው እንዳይባል።
እንደዚህ ብሎ ሲባል ሳር መብላት እኮ አለ፣ በጣም አደገኛ ነገር ነው። እና ሁል ጊዜ ግን ስለሌላው ለሌላው በቤተ ክርስቲያንም ይሁን ይህንን ነገር እንዴት አገኘሁት፣ እዚህ ደረጃ ላይ ለምን ደረስኩኝ፣ እንዴት ደረስኩኝ ማለት የደረስንበት ቦታ ላይ ብንደርስ፣ እኔ አሁን ከጅቡቲን ያነሳሁልህ ምክንያት ከጅቡቲ መውጣቴ ለካ እግዚአብሔር ለዚህ ነው ብዬ ያልኩት ነገር ካናዳ ስንደርስ የ sponsorship ፕሮግራም የሚል ነገር ውስጤ መጣ። ቅድም ከፕሮግራም በፊት ብርሃነ ሰላም መግባት እፈልጋለሁ አላልኩም? አንድ ጊዜ እንደዚህ interview ሲጠየቅ አባቴ ያለፈውን እናስታውስ ብሎ interview አድርጓል አላልኩም? ያቺ ነገር እንዴት መጣች ብለህ ብትጠይቀኝ እንዴት መጣች ማለት አልችልም። ነገር ግን አይምሮዬና ልቤ ውስጥ ያለፈውን እናስታውስ የሚለው አባቴ interview ያደረገውን ነገር እያሰብኩኝ እኔም ለካ እኮ ያለፍኩበትን ማስታወስ አለብኝ አልኩኝ። መጀመሪያ ያለፍኩበት የት ነው ብዬ ስል አቴንስን አይደለም ያሰብኩት፣ ጅቡቲ የተሰደዱትን ወገኖች በደርግ ጊዜ እነሱን ወደ ካናዳ የማመጣበት መንገድ መኖር አለበት ብዬ ወሰንኩኝ። ይህንን በማስብበት ሰዓት ቅድም እንዳልኩ ወደ መሪነት ነው አሁን የምናገረው። ይህንን ባልኩበት ሰዓት እንዴ አንተ አሁን ገና immigrant ሆነህ ለማን ጥላ መሆን ትችላለህ ብለው ያሉኝ ሰዎች ነበሩ። ነገር ግን እግዚአብሔር ረድቶኝ ያንን process ጀመርን። በጣም ብዙ ሰዎች፣ ብዙ ጊዜ እናገረዋለሁ፣ እስላም፣ ክርስቲያን፣ ኦርቶዶክስ፣ ጴንጤ ሳንል ሰው በሰውነቱን መረዳት አለበት በሚል ብዙዎችን ስፖንሰር እያደረግን ወደ ካናዳ ማምጣት ጀመርን። እንግዲህ መሪነት ማለት እኔ የምለው መሪነት ብዬ የምለው ለሌላ መኖር ማለት ነው። It's not about me። ስለዚህ ቤተክርስቲያን እንግባ፣ ድርጅትን እናስፋፋ፣ አገር እንምራ። እዛ ቦታ ላይ የተቀመጥኩት ነገር ትናንትና ወጣቶች ላይ ሴሚናር ስሰጥ ነበረ። በጣም ጥሩ ጊዜ ነበረ። መሄድ የነበረብኝ በጣም የምፈልገው የምጓጓበት ቦታ ነበረ። ነገር ግን ከነሱ ጋራ አብሬ ማሳለፍና ለነሱ ሴሚናር መስጠት ፈልጌ በጣም ጥሩ ጊዜ ነበረኝ። እና authority፣ responsibility፣ accountability የሚባል አለ። ማንም ሰው አንተ አሁን ይህንን opportunity ይዘህ በ profession authorized ሆነሃል።
እኔን ለመጠየቅ፣ interview ለማድረግ፣ የሚያስፈልገውን ተጽዕኖ ለማምጣት፣ ሰው ሊሰማ የሚገባውን ነገር እንዲሰማ የማድረግ ይሄ authority ህ ነው። ይሄ ስልጣንህ ነው። ይሄ የተሰጠህ ነው። ያ authority ግን የትኛውም ሲሰጥ ፓስተር ልሁን፣ መሪ ልሁን፣ የወረዳ፣ የክልል፣ ምንም አይነት አመራር ላይ ልሁን፣ ምንም አይነት ቦታ ላይ ልቀመጥ፣ ለካ ያ የተሰጠኝ ቦታ ለ responsibility ነው። ኃላፊነት አለበት። ትንሽ ይሁን ትልቅ ኃላፊነት አለ እና ከኃላፊነት ጋር ግን ኃላፊነቴን ተወጥቻለሁ ወይ? አየህ፣ መሪነት ስም አይደለም ብዬ የምልህ ለዚህ ነው። መሪነት ቦታ ላይ ተቀምጬ በጣም ነካክተኸዋል አንተ። ለምንድን ነው መሪነት ቦታ ላይ የተቀመጡ ሰዎች መምራት እንደሚገባ ያልመሩት? መምራት እንደሚገባ ያልመራኸው? ቤሪያ ብለህ ጀምረሃል። እንደሚገባ እያስተማርክ ነው ወይ? እንደሚገባ እየተማሩ ነው ወይ? የሚመጡት ሰው ተማሪዎች የሚገባቸውን information አግኝተዋል ወይ? በእውቀት ዳልባ ይሄ responsibility ነው። በኃላፊነት ነው የምትጠይቀኝ። ለካ ከ responsibility ሌላ፣ ከኃላፊነት ሌላ accountability አለ። በቃ እዚህ ሀገር ተቀምጬ ያየሁት ነገር እሱ ነው። ከኔ ጀምሮ ከሌላው ጀምሮ accountability ተጠያቂነት ለካ አለ። የሚጠይቅ ክፍል አለ፣ የሚያይ ክፍል አለ፣ የሚመዝን ክፍል አለ። ከሁሉ በላይ ደግሞ እግዚአብሔር አለ። በ accountability ይጠይቃል። ስለዚህ እነዚህን ሶስት ነገሮች ካላያያዝን በስተቀር እላለሁ ትምህርት ቤትም በዛ አይነት ሁኔታ ነው። አሁን እንደ motto የያዝነውን ነገር ልንገርህ። ትምህርት ቤት ምን ልትሰሩ መጣችሁ? ኃላፊነቴን እየጠየቀኝ ነው። ምን ልትሰሩ መጣችሁ? Accountability ያለብኝ ማለት ነው። እንደዚህ ስጠይቀኝ በኃላፊነት እየተጠየቅኩኝ ነው ያለሁት። ስለዚህ አንድ ሃዋርድ ሄንድሪክስ የሚባል አስተማሪ የተናገረውን ነገር እኛ ለብዙ ጊዜ ውስጤ resonate ስላደረገ ስለኖረ እንደ motto አድርገን ያዝነው። ምን በማለት "God is looking for fat people" አልኩኝ። ወፍራም ሰው ማለት አይደለም፣ እኔን ማለት አይደለም እላለሁ ሳስተምር። ግን FAT የሚለው faithful፣ available፣ teachable፣ ይሄ በጣም በጣም እንደ መመሪያ አድርገን የያዝነው ነገር ነው። ታማኝነት፣ ለእግዚአብሔርም ታማኝነት፣ ለራስም ታማኝነት፣ ለቤትም ታማኝነት፣ ቅድም ጠቅሰህልኛል። ቤቱን ሳይመራ እና በሁሉ ደረጃ ላይ ታማኝ ነኝ ወይ? እኔ በተሰጠኝ ስራ በተሰጠኝ ኃላፊነት ታማኝ ነኝ ወይ? አሁን ለምናገረው ነገር ታማኝ ነኝ ወይ? እንዴ ለምንናገረው ነገር እንኳን እኮ ራሳችን ሕሊናችን ያውቃል። ከእግዚአብሔርና ከሕሊና መራቅ አይቻልም። ከእግዚአብሔር ሆኖ የምናገረው ነገር፣ እግዚአብሔር ሰጠኝ ብዬ የምናገረው ነገር፣ እግዚአብሔር አለኝ ብዬ ወይንም ደግሞ በስራዬ ታማኝ ነኝ ወይ? የተቀመጥኩበት ቦታ ላይ የምሰራው በታማኝነት ነው ወይ? Faithful ነት። እንደዛ ብቻ ደግሞ ግን አይደለም። Available ነኝ ወይ ማለት ለጓደኛ አይደለም፣ ለወዳጅ አይደለም፣ ለቲፎዞ አይደለም፣ ለሚወደኝ ለሚጠላኝ ሳይሆን ጠቅላላ ራሴን እገኛለሁ ወይ? በምፈለግበት ጊዜ እገኛለሁ ወይ? በመጨረሻ ግን በጣም የምወደው ነገር፣ ራሴም ልማርበት የምፈልገው፣ ሁል ጊዜ ከዚህ አይነት መንፈስ እንዳልወጣ የምፈልገው teachable፣ ሁል ጊዜ ለመማር ልቤ ክፍት ነው ወይ? አንድ ጊዜ ይህን ልንገርህና ወደሚቀጥለው ጥያቄ እንሄዳለን። ፕሬዚዳንት ኒክሰን ፕሬዚዳንት በነበረበት ጊዜ የፍርድ ሚኒስትር ናቸው። እድሜያቸው ወደ 85 ነው፣ ወደ 87 ይሆናል። ታመው ሆስፒታል ሊጎበኛቸው ሄደ እና ሰውየው ትልቅ መጽሐፍ ይዘው ያነባሉ። ታመዋል፣ አልጋቸው ላይ ናቸው ያሉት እና ያነባሉ። እና ፕሬዚዳንት ኒክሰን በጣም ገርሞት እያያቸው፣ እንዴ ይሄ ሰውዬ በጣም ሸምግሏል፣ በሁለተኛ ደረጃ ደግሞ ታሟል፣ በሶስተኛ ደረጃ የያዘው መጽሐፍ በጣም ትልቅ volume ነው ብሎ ይህንን ሁሉ ጠየቃቸው። አሞሃል፣ እንደገና ሸምግለሃል፣ እድሜህ ትልቅ ነው፣ እንደገና የያዝከው መጽሐፍ ደግሞ በጣም ትልቅ ነው ሲል እድሜ ያርጅ እንጂ እድገቴ ግን አላረጀም አለ። ትምህርት ወይንም እውቀት it's በቃ never ending journey ነው። ሁል ጊዜ ለመማር ራሱን ያዘጋጀ ሰው ለመለወጥ ራሱን ያዘጋጃል ማለት ነው እና ለውጥ ከራስ ነው የሚጀምረው ማለት ነው።
በጣም ደስ ጠለቅ ያለ እውቀት ነው።
ብዙ ነገር ነካካው።
በጣም ደስ ብሎናል። እናመሰግናለን። እንግዲህ ስለ መሪነት እያወራን እኔ እንግዲህ በህይወትም በስራም ገጠመኝ የተለያዩ ቢሮዎች የመሄድ እድል አለኝና አንድ ትልቅ ተቋም ነው የገባ ነው ከአንድ ወዳጄ ጋር ቢሮ አንኳኩተን ገባን። ፕሬዚዳንቱ መሪው ወንበር ላይ ነው ያለው። ጠበብ ያለ ክፍል ነው፣ ቢሮ ነው። ሰላም ጤና ይስጥልኝ ስንለው በወደ መስኮት ዝም ብሎ ያየናል፣ ወደ ውጭ ያያል። ሰላም ጤና ይስጥልኝ ከአንድ ጋዜጠኛ ጋር ምንም መልስ አይሰጠንም። ይህ በሀሳብ ውስጥ ሆኖ ይሆን ምናምን ብዬ በኋላ ሳየው ሆን ብሎ እንደሆነ ሲገባኝ አልቻልኩም። እኔ ወጣሁ። ልጁን ለያዘው፣ ኧረ ጋሼ ሰላም ጤና ይስጥልኝ። ግን ትልቅ ተቋም ምንም በቃ ከነ መፈጠሩ ረሱት። ከዛ በቃ ና ውጣ አልኩት። በጣም nervous ሆነ። እንግዲህ ያ ተቋም የሚመራው ትልቅ ተቋም ነው። እባካችሁ ላናገራችሁ አልችልም ውጡልኝ ማለት አንድ መልስ ናት። ቢያንስ 5 እስከ 6 ደቂቃ የዛ dialogue ነበረና እንዲህ አይነት የሚመሩ ሀገር ውስጥም አለን። ሁለተኛ የተለያዩ ተቋማት ቢሮ ውስጥ ቀበሌ ስትሄድ ኪዳን የሚገቡት ህዝብን እናገለግላለን ነው። እንደውም ክቡር ጠቅላይ ሚኒስትር ብዙ ጊዜ ይናገሩት አገልጋይነት ይላሉ። ግን የትኛውም ቦታ ስትሄድ ከእጅ ምን አለ ነው። Even እንኳን በእምነት ተቋም ውስጥ እንኳን ሲገባ እውነት ገንዘብ ያለውና ዝም ብሎ የሚመጣ ሰው እኩል ቦታ አይቀመጥም። እዚህ ሀገር ያየ ነው ማለት ነው። እኩልም አገልግሎት አይሰጠውም። እና እናንተ የምትሉት አሁን በቅንነቱ አሁን የነገርከን ነጥቦችን ለማስረጽ ተቋማችሁ እየሰራ እንደሆነ አውቃለሁ። ግን እስቲ ከተገናኘን አይቀር እንዲህ አይነት አመራርን ያለው ክፍተት ያለበት ሀገር እንደሆነ ያው ቅድምም ለመጥቀስ እንደሞከርኩት ምልክቶቹ የምንኖር ህይወት ያሳየናል። እና ይሄንን ለማምጣት እዚህ ሀገር ይቻላል እንደሆነ ተቋማችሁ ይሄንን ለማምጣት ያለው ክፍተት ሰፊ ስለሆነ ማለት ነው። ተስፋ አስቆረጥኩ፣ ይቅርታ።
አይደለም፣ በጣም personal ነገር ጠየቀኝ። ጥሩ ጥያቄ ነው የጠየቀኝ። ተጠያቂ ጥያቄ ሲከብደው አሉ ጥሩ ጥያቄ ነው ይላል አሉ። እና እኔ የመጣሁበትን መጓጓት ወይንም motive ልንገርህ። በቃ አሁን እግዚአብሔር ይመስገን በጣም ጥሩ ነው። ካናዳን ይዤ ወደዚህ መምጣቴ ነው። ከኔ ጋራ ብዙ ሰዎች ይመጣሉ፣ ከኔ ጋር አብረው የሚሰሩ፣ ከኔ ኋላ ያሉ ብዬ በጉጉት ነው የመጣሁት። ኢትዮጵያ ተስፋ አላት ብዬ ነው የማምነው። አሁንም ስመጣም እንደዛ ብዬ ነው የመጣሁት። እና ስመጣ መቼም የሚቀበል ሰው በጣም ወሳኝ ነው። እና የዲያስፖራ መስሪያ ቤት ሄድኩኝ እና የተለያየ ጊዜ ሄጃለሁ። ግን በጣም touch ያደረገኝ ጊዜ ወይዘሮ ሰላማዊት እዛ ዳይሬክተር በነበረችበት ጊዜ ሄድኩኝ እና ሀሳቤን ነገርኳት። በመጀመሪያ challenging question ጠየቀችኝ። ምክንያቱም እኛ ዲያስፖራ ነን ብለን ስንመጣ እናውቅላችኋለን፣ እናይላችኋለን፣ ከኛ በላይ ከዛ ስንመጣ በጣም በቃ የተለየ ነገር የምናደርግ አይነት attitude ነው። ይሄንን ነገረችኝ እና በምን አይነት attitude ነው የመጣኸው አይነት ጥያቄ ነው። ሁለተኛ very challenging question የጠየቀችኝ ልትጠቅም ነው የመጣኸው ወይንስ ልትጠቀም ነው?
በጣም
የሚገርም ጥያቄ ነው። የሚገርም ጥያቄ እና ሁልጊዜ የማስታውሰው እኔም ደግሞ በጣም በእውነት በ confidence ተሞላሁኝ። ምክንያቱም የመጣሁት አመጣጤ ለመጥቀም እንጂ ለመጠቀም ስላልሆነ ነገሬን ሁሉ ብትንትን አድርጌ ነገርኳት። የመጣሁበት ሀገር፣ የማገለግለው ሕዝብ፣ አብሬ የኖርኩት፣ በጣም የምወደው ከተማ ቶሮንቶ፣ በጣም የምወደው ካናዳ፣ ብዙ ዓመት የኖርኩበት ሀገሬ ብዬ የምለው ከዛ የመጣሁት እዚህ ስደርስ ለመጥቀም ነው ብዬ በጣም አስባለሁ። እና አሁን የምፈልገው እና በጣም desperate ሆኜ የምመኘው እንደዚህ አይነት mind ያላቸው ሰዎች ለመጥቀም እንጂ ለመጠቀም እንዳልሆነ አድርገው ራሳቸውን የሚያገናዝቡ ሰዎችን ማግኘት ነው የምፈልገው። ደግሞ አገኛለሁ ብዬ አምናለሁ አልኩ። እንዲያውም ፕሮግራም ሳደርግ ሳሮ ማሪያ መታ ንግግር አድርጋለች። እና እንደዚህ አይነት ሰዎች ሲኖሩ ተስፋ ይለመልማል። ተስፋ አለኝ፣ የምሰራው ነገር አለ ብለህ ትላለህ። እናንተ እንደገጠሙኝ አይነት ደግሞ ገጠመኞች ደግሞ ሊገጥሙ ይችላሉ። ማለት የመጣሁበት ሀገር እዚህ ያለው culture የስራ ዘይቤያችን፣ የመኪና አነዳዳችን ብዙ የተለየ ነገር አለ። ነገር ግን compassion ሲሰማ፣ ለሀገርህ ለሕዝብህ ርኅራኄ ሲሰማ እነዚህን ነገሮች ሁሉ ታግሰህ ለመሄድ ትችላለህ። እንደገና ቅድምም አንተ ጋር ስንጫወት ነበር፣ አገር በአንድ ጊዜ አይቀየርም። Overnight የሚሆን ነገር የለም። እነዛ በጣም ብዙ አልፈው ብዙ ሄደው በብዙ አይነት ውጣ ውረድ ነው እዚህ ደረጃ ላይ የደረሱት። ነገር ግን የደረሱበትን ነገር ደግሞ ተማርኩኝ። እንዴት እዛ ደረሱ የሚለውን ጥያቄ ጠይቃለሁ። ምን ስላደረጉ ነው እንደዚህ first world ብለው የተቀመጡት ብዬ ጠይቃለሁ። እና ያ ነገር ወደዚህ መምጣት አለበት። ወደዚህ እንዲመጣ ደግሞ ይሄ ብዙ ጊዜ ሲነገር እሰማለሁ። አመለካከታችን፣ እይታችን፣ አስተሳሰባችን፣ በተስፋ መሞለታችን፣ ይቻላል ብለን ማመናችን፣ ልክ አሁን አንተ እንደጠየከኝ optimistic መሆን፣ በቃ ይቻላል። አዎ ችግር አለ። ችግሩ ግን መላቀቅ ይቻላል ማለት ፍርስራሽ አይቶ ነው እኮ ነህሚያ፣ በቃ ተስፋ መቁረጥ ይቻላል፣ ነገር ግን ይቻላል ይቻላል ብለዋል። እግዚአብሔርንም ታመነ፣ ቅጥሩንም ሰርቶ ጨረሰ። በዛ መንፈስ ነው የመጣሁት። ይቻላል የሚል ነገር አለኝ፣ ተስፋ አለኝ። በተለይ ወጣቱን ስመለከት በጣም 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 inspired ነው የምሆነው። ተስፋ አለ። በቃ የተራበ engaged የሆነ ማለት
የፓስተር ላቋርጥ፣ የተጠለፈ ትውልድ ነው ይባላል። አሁን ካየኸው ፖለቲካ ውስጥ ብዙ ወጣቶች involve ያደርጋሉ፣ ይገባቸዋል። ግን የሚሰራው ሐኪሙም የባስ ሾፌሩም ጥበቃውም ሁሉም ፖለቲካ ውስጥ ገብቷል። ፖለቲካ ደግሞ ብዙን ወደ ውስጥ ገባ ብለን ስናየው ልክ እንደ አንድ ንግድ ሆኗል። አንድ ፓርቲ ውስጥ ይሆናልና ልክ ብዙ ነገር ሰርቶ ወዲያው በአንድ ምሽት ተቃዋሚ ሆኖ ርፍ ይላል። ብዙ ተከታዮች ይኖሩታል። አሁን ይህንን ወጣት ከእንደዚህ አይነት ተጽዕኖ ውስጥ ለማላቀቅ ይቻላል? ማለትም የሰለጠነ፣ የተማረ፣ በንግግር የሚያምን፣ ሀሳቡን ጠረጴዛ ላይ ቁጭ አድርጎ በንግግር የሚጨርስ ትውልድ መፍራት ይቻላል? እንዳልፈራም ምን ማድረግ፣ በዚህ 3 ዓመት ስንት አይነት የሀገር ንብረት ወደመ፣ ስንት አይነት የሰው ልጅ ነፍስ ፈሰሰ፣ ስንት ወጣት በበረሃ አለቀና ይሄ ባለበት ሁኔታ ተስፋ አልቆርጥም ስትል ገርሞኝ ነው በጣም። ብዙ ሰዎች በሀገራቸው ባለው ሁኔታ ተስፋ ወደ መቁረጥ ስለደረሱ ብዬ ነው።
ፖለቲካ ወይም politician defined ለማድረግ ልክ አሁን እንደ leadership ኡ define ማድረግ አልችልም፣ ምክንያቱም politician አይደለሁም። ለአገር ማሰብን፣ ስለ ሀገር መቆርቆርን፣ በሄድኩበት ቦታ ላይ as a concerned citizen ነው የምነግራችሁ፣ እንደ politician አይደለም፣ ፖለቲከኛም አይደለሁም እላችኋለሁ። እንዴ አሜሪካን ውስጥ ሆነን ካናዳ ውስጥ ሆነን እኮ ሁሉም ዜጋ concerned citizen ነኝ ነው የሚልህ። ፖለቲካ ውስጥ የለበትም፣ ፓርላማ ውስጥ የለበትም፣ ስልጣን አመራር ውስጥ የለበትም። እያንዳንዱ ሰው ግን ለምን አደጉና እንዴት አደጉ ብትለኝ ባለበት ላለበት መስሪያ ቤት እንደ ራሱ አድርጎ ነው የሚሰራው። Own ያደርገዋል።
እኮ ምን አይነት leadership ቢማሩ ነው? አሁን ይሄ እኮ እኛ ሀገር እኮ መብራት ሳያጠፋ እኮ መሄድ አለ። እቺ ስዊቿን ሳያጠፋ የመንግስት ንብረት ነው ብሎ መሄድ እንዳለ ታውቃለህ ፓስተር?
አሁን እያወቅኩ ነው።
ቤቱ በቴሌቪዥን መብራት ቁጭ ብሎ ትልቅ ተቋሙን ከመንበሩ ተነስቶ ሳያጠፋ መሄድ እኮ ትውልድ አለ። ሌላውንማ ይሄ የፖለቲካ ንግድ ውስጥ የገባውን አይደለም። አሁን ቅድም እንዳልከው ኃላፊነት የሚሰማው፣ አካባቢ የሚጠብቅ፣ መንግስት ምንድነው አረንጓዴ አብዮት ሲል ፖለቲካ ነው። አረንጓዴ ቢበቅል ለእኛ ነው የሚጠቅመው ለልጆቻችን ማይገናኝ ነገር እንኳን የሚገናኝ ነውና እንደው ወይ ብዙ ሰው በዚህ ስለምጠይቅ ይሆን ይቅርታ።
አይ no፣ በጣም ጥሩ ነው። አሁን ለምሳሌ አንተ እንደው መልሰህ ብትጠይቀኝ ጥሩ ምንድን ነው፣ concerned citizen ነኝ ብለህ ወይንም ተቆርቋሪ ዜጋ ነኝ ሀገሪቱ ብለህ ወይንም ብለው ሲያደርጉ ምን ያደርጋሉ? ወይንም ደግሞ as a concerned citizen ምን አድርገሃል ብለህ ስትጠይቀኝ ነው ጉድ የሚፈላው እኮ። ማለት ያላደረግኩኝ ከሆነ የምናገር የማወራ ብዙ በቃ politicized የማደርግ ብዙ መጽሐፍ አንብቤ ብዙ ነገር ሰምቼ ያንኑ entertain የማደርግ ከሆነ ለውጥ አላመጣም። Idea is an idea until you do it ይላሉ። ዝም ብለህ ሀሳብን ብታንሸራሽረው ለውጥ አይመጣም። እዛ በቆየሁባቸው ዘመናት መካከል ልክ እንዳልኩህ ቤንዚን የሚቀዳ ይሁን፣ የሚጠርግ ይሁን፣ ሚስማር የሚመታ ይሁን፣ ቡና የሚሸጥ ይሁን፣ ሁሉም ባለበት ነገር ላይ አሁን እንዲያውም ማርቲን ሉተር ኪንግ ያለው ነገር ትዝ አለኝ። እሱ ነው ያለው ይባላል። Do your best የሚል motto አለው። መሬት የምታጸዳ ከሆነ ልክ ማይክል ኤንጀሎ paint እንደሚያደርገው በደንብ አድርገህ አጽዳ ይላል። ምን ይላል? ዱ ዩር ቤስት፣ ኢፍ ዩ ካናት ቢ አ ሰን ቢ አ ስታር። ፀሐይ መሆን የማትችል ከሆነ ኮከብ ሁን። ኢፍ ዩ ካናት ቢ አ ፎረስት፣ ጫካ መሆን የማትችል ከሆነ ችግኝ ሁን። ኢፍ ዩ ካናት ፍላይ ራን፣ መብረር የማትችል ከሆነ ሩጥ፣ መሮጥ የማትችል ከሆነ walk አድርግ። በጣም የሚገርም የመጨረሻው ነገር walk እንኳን ማድረግ የማትችል ከሆነ፣ መራመድ እና መሄድ የማትችል ከሆነ crawl አድርግ ይላል። ግን ምንም፣ አዎ፣ ተንከባለል። ምንም ይሁን ምንም ነገር do something but do your best። አይ ሁለት ልዩነት አለ። Do the best እኔ ነኝ ሁሉን ነገር the best አድርጌ የምሰራው ብሎ ማሰብ ነው። Do your best ግን የምትችለውን ነገር አድርግ። ይሄ አሁን እዛ ልጆቹ አስተዳደጋቸው ከህፃንነታቸው ጀምሮ እኛም ከነሱ ተምረን ልጆቻችን እንደሱ geared ለማድረግ እንሞክራለን። Chores የሚባል ነገር አለ። ከልጅነታቸው ጀምሮ አልጋ አንጥፍ፣ ከልጅነታቸው ጀምሮ ሳህን እጠብ፣ ከልጅነታቸው ጀምሮ laundry አድርግ። ከልጅነታቸው ጀምሮ የሚታዘዙት ነገር አለ፣ እንዲያደርጉ የሚጠየቁት ነገር አለ። ከዛ ጋር ደግሞ ችን ያዝልኝ፣ ከዛ ጋር ደግሞ አብረው ያንን የዕለት ዕለት routine የሆነውን ነገር እንዲያደርጉ ሲታዘዙ ከልጅነታቸው ጀምሮ አብረው ቦነስ ተብሎ ይሰጣቸዋል። ትንሽ ነገር ይሰጣቸዋል። ዝም ብለህ ልፋ ድከም አይደለም። ትንሽ አብሮ ዋጋ አብሮ ዋጋ እና ከደከምኩኝ ከለፋሁኝ ለካ እንደ አቅሜ እች ትሰጠኛለች ብለው ላደረጉት ነገር appreciate መደረጋቸውን ያያሉ። እኛ እኮ ሙስና ጉቦ ምናምን እያለ እኮ ያለው ቢሰራም አንሰጠውም፣ ባይሰራም አንሰጠውም።
ስለዚህ ይነጥቃል በቃ።
አዎ። እና ከቤተ ክርስቲያን ጀምሮ በለው ከውጭ ጀምሮ በለው ላደረገው ነገር appreciate አድርገን እንካ gift፣ እንካ ሻይ ጠጣበት፣ በጣም አመሰግናለሁ። ይሄ መራቀቅ አይደለም። እርስ በርስ መከባበር፣ እርስ በርስ መቀባበል፣ ነገር ግን ከዛ ጋር ደግሞ ያለህን ነገር ማካፈል ከዛ ጀምሮ ነው የሚያሳድጓቸው። ስለዚህ በኃላፊነት ስለሚያሳድጓቸው ሲያድጉ መብራቱ ማጥፋቱ ግራ አይገባቸውም። የወደቀ ማንሳቱ ግራ አይገባቸውም። ቶሮንቶ ያለሁባት ሀገር እንደ ኒውዮርክ በጣም ትልቅ ናት። ነገር ግን ቆሻሻ አትመለከትም መንገድ ላይ በጭራሽ። በጣም ብዙ ጎብኚዎች ሲጎበኙ በጣም neat and clean ከተማ ነው ነው የሚባለው። ለምን? እያንዳንዱ እኔ አሁን አንዳንድ ጊዜ ይሰቅቀኛል። እንደው መኪና መስኮት ዝቅ አድርጎ ጥሩ መኪና ይዞ ቆሻሻ እንደዚህ ይጥላል እና ያ ያስደነግጠኛል። እዛ ደግሞ ያ አይደለም። ለምን? እያንዳንዱ የሀገሩን ንጽህና የመጠበቅ የእያንዳንዱ ዜጋ ኃላፊነት ነው። የመብራትም የማጥፋት የእያንዳንዱ ኃላፊነት ነው። እኔ ምን ቸገረኝ፣ ይሄ punch in punch out የሚባል ነገር አለ አይደለም? እንደው ስራ ሲገባ punch in ያደርጋል የገባበት ሰዓት፣ ምናልባት ደግሞ በዛ በኩል ወጥቶ ወደ ሻይ ቤት ሊሄድ ይችላል። እዛ የሚሰራው ስራ የሚያደርገው ነገር ከኃላፊነት ጋር የተሰጠኝን ኃላፊነት እንደሚገባ አድርጌ ከሰራሁኝ performance appraisal የሚባል አለ። ከተወሰነ ጊዜ በኋላ ትመዘናለህ፣ ሹመት እየተሾምክ ትሄዳለህ፣ እልቅና ይሰጥሃል።